ሳትኮም፣ ሳትኮም ቴክኖሎጂ ኢንስቲትዩት።
እሸቱ ይባላል። አሁን የምገኘው ሳትኮም ቴክኖሎጂ ኢንስቲትዩት ውስጥ ነው። ዛሬ ልገልጽላችሁ የፈለኩት በፊቴ ያስቀመጥኳቸውን እቃዎችን ለማሳየት ነው። በዋናነት power supply ላይ ትኩረት በማድረግ እንማራለን ማለት ነው። Power supply ምን ማለት ነው፣ የት የት ይገኛል የሚለውን ሀሳብ ዛሬ ገለጻ አደርግላችኋለሁ። Power supply በዋናነት power supply በማንኛውም እቃ ውስጥ የሚገኝ ነው። በይበልጥ ቦርድ ያሉበት እቃዎች ውስጥ እናገኛለን። Power supply አናገኝም የምንላቸው ውስጥ ለምሳሌ ስቶቭ ቀጥታ AC voltage ስለሚጠቀም እሱ ውስጥ power supply የሚባለው ነገር ላናወራ እንችላለን። የተጠቀለሉ ሽቦዎች የሚጠቀም ለምሳሌ እንደ ዲናሞ የመሳሰሉት ውስጥ power supply ላናገኝ እንችላለን። መፍጫዎች፣ ቡና መፍጫዎች ልብስ ስናቅል ነው ቡና መፍጫዎች power supply ላናገኝ እንችላለን። ሌላው ቦርድ የሚጠቀሙ እቃዎች በሙሉ power supply ዮች ይጠቀማሉ። Power supply ምንድን ነው ዋናው ዓላማው ካልን power supply አንድ ነገር ነው። Power supply ከኤልፓ ወይም ከጄኔሬተር የምናገኘውን AC voltage ን ተጠቅሞ ወደ DC voltage የሚቀይርልን ማለት ነው። Power supply በዋናነት ማንኛውም ቦርድ ላይ እንደ እቃዎቻችንን ሊያንቀሳቅስልን የሚችል energy ነው ልንለው እንችላለን ማለት ነው። ስለዚህ ዛሬ power supply የት የት እናገኛለን፣ እንዴት ይሰራል የሚለውን አንድ በአንድ አሳያችኋለሁ። እሺ፣ power supply በሁለት ከፍለን ነው የምናየው። አንደኛው linear regulated power supply እንለዋቸዋለን። Linear regulated power supply ሊጠቀሙ የሚችሉልን ሬዲዮ፣ ጂፓስ የመሳሰሉት ነገሮች linear regulated power supply ይጠቀማሉ። Linear regulated power supply የሚጠቀሙ እቃዎች በአብዛኛው power transformer ኦችን ይጠቀማሉ። እነዚህ እቃዎች የሚጠቀሙት linear regulated power supply ነው። ስለዚህ AC ቀጥታ ይገባላቸዋል። AC ካገኙ በኋላ AC voltage ያገኛሉ። በ cable ኣችን AC voltage ካገኙ በኋላ ይሄ AC voltage transformer ውስጥ ይገባል። እነዚህ ትራንስፎርመሮች በአብዛኛው የሚጠቀሙት ምንድነው? Sine wave signal ይጠቀሙና step down voltage ኦች ያደርጉልናል ማለት ነው። Step down voltage ኦች AC ን step down ከቀነሱልን በኋላ እዚህ ውስጥ ይገባሉ። እዚህ ውስጥ AC voltage ከገባ በኋላ ምንድነው የሚደረገው? ወደ rectification ይለወጣሉ። Rectification ያደርጋሉ፣ diode ኦች ይጠቀማሉ። ከዛ በኋላ DC filter electrolytic capacitor ኦች ይጠቀማሉ። ስለዚህ AC ው step down ሆነ፣ ወደ DC ተለወጠ፣ rectification ተደረገ። ከዛ pure DC ይሆንና ይሄ ቦርድ የሚጠቀመውን ቮልቴጆች በተለያየ መልኩ ሊጠቀሙበት ይችላሉ። ስለዚህ አንደኛው የምንጠቀመው linear regulated power supply የምንለው ነው። ሌሎቹ እቃዎቻችን የሚጠቀሙት switch mode power supply። Switch mode power supply ከሚጠቀሙት ለምሳሌ አንደኛው ቴሌቪዥናችን ነው። ቲቪያችን switch mode power supply ይጠቀማል። ይሄ switch mode power supply ነው የምንለው። ሙሉ ቦርድ ነው ይሄንን የምናየው፣ ግን በዋናነት power supply ላይ ትኩረት ልናደርግ አስበናል። ስለዚህ AC voltage ይገባል። AC line filter የሚደረግበት ቦታዎች አሉ። AC line filter ከተደረጉ በኋላ እዚህ ጋር diode ኦች አሉ፣ ወደ rectification የሚለውጥልን ወደ DC ይለውጡልናል። ከዛ pure DC charge storage ያደርጋል። Electrolytic capacitor እንለዋለን። ከዛ በኋላ ይሄ ከ linear regulated power supply የለየው ምንድን ነው? Switching ወይም power IC ዎች ይጠቀማል። እነዚህ power IC ዎች እንደገና ቮልቴጁን ወደ pulsating AC በመቀየር ለ chopper transformer ይሰጡትና ቮልቴጃችንን ከ primary ወደ secondary ያሻግሩልናል። ከዛ process ያደርጋል ማለት ነው። DC voltage የራሱ የሆነ system አለው። ይሄ ቦርድ በሙሉ የሚጠቀመው በ DC voltage ነው ማለት እንችላለን። እዚህ ጋር ስንመጣ የ printer board ነው፣ printer machine ነው። እዚህም ጋር በምንመጣበት ሰዓት ልክ power supply ይጠቀማል። አንድ printer power supply ይጠቀማል። AC voltage ይገባለታል። ቅድም እንደነገርኳችሁ AC voltage ከገባ በኋላ protection፣ የተለያየ protection ኦችን ሊጠቀም ይችላል። በኋላ ላይ በደንብ አድርጌ ገለጻ አደርግላችኋለሁ። Protection ይጠቀማል። AC line filter ይደረጋሉ። ከዛ በኋላ ሌላ ቅድም እንደነገርኳችሁ AC line filter ከተደረገ በኋላ፣ protect ከተደረገ በኋላ rectification ይደረጋሉ፣ ወደ DC ይለወጣሉ። ከዛ DC pure ከተደረገ በኋላ ለ chopper ኣችን እዚህ ጋር SCR አለ። Pulsating ይፈጠርና chopper ኣችን ያገኘዋል። ከዛ ለእቃው የሚያስፈልጋቸውን ቮልቴጆች ከ chopper ኣችን ይወጣና ወደ DC Schottky diode ኦች ይጠቀሙና ወደ DC ይለውጡልናል።
እዚህ ጋር የምናየው የ copy machine power supply ነው። Copy machine power supply power supply ይጠቀማል። ስለዚህ switch mode power supply ነው የሚጠቀመው። እንደዚሁ ቅድም እንደነገርኳችሁ AC voltage ይገባል፣ switch ኦች ይጠቀማል፣ protection ኦች ይጠቀማል። እዚህ ጋር protection ኦች ይጠቀማል። የተለያየ ፊውዞች አሉ። እዚህ ጋርም protection ተጠቅሟል። AC line filter ካደረገ በኋላ DC ይሆንልናል። DC ይሆንልናል። Bridge diode ነው የተጠቀመው። Bridge diode DC ያደረገልን pure DC ይሆናል። Pulsating ይሰራል። Switching አለች። ከዛ chopper አለች። Chopper ደግሞ ከ primary ወደ secondary voltage ኣችንን ያሻግርልናል። እዚህ ጋር እንደምታዩት ይሄ ምልክት power supply primary እና secondary section ብለን እናወራዋለን ማለት ነው። የኮምፒውተር power supply ነው። እዚህ ጋር ስንመለከተው ኮምፒውተር power supply ይጠቀማል። እንደነገርኳችሁ የ AC voltage እዚህ ጋር ይገባል። እነዚህ እቃዎች አንዳንድ እቃዎች ምንድን ነው ቅድም እንደነገርኳችሁ አገራችን ውስጥ 220 ቮልቴጅ ይጠቀማሉ። ሌሎች ሀገሮች 110 በ60 ኸርዝ እንላቸዋለን። ሌሎች ሀገሮች 110 በ60 ኸርዝ፣ እኛ ኢትዮጵያ ደግሞ የምንጠቀመው 220 በ50 ኸርዝ እንላለን። አንዳንድ ጊዜ እንደዚህ አይነት power selector switch ኦች፣ voltage selector switch ኦች ይታሰራሉ። እነዚህ voltage selector switch ኦች በጣም ጥንቃቄ ይጠይቃሉ። አሁን እዚህ ጋር አግኝተነዋል። Voltage selector switch ኣችን እዚህ ጋር አግኝተነዋል። ይሄ voltage selector switch ኣችን ምንድን ነው የሚጠቅመው? ለአገራችንና ለውጭ ሲሆን እነዚህን selector ኦች adjust በማድረግ ቮልቴጃችንን እንዲገቡ ይፈቅድልናል ማለት ነው። ከዚህ ስህተት የተነሳ ብዙ ጊዜ እንደዚህ አይነት ትራንስፎርመሮች የመቃጠል እድል ይኖራቸዋል። ስለዚህ AC voltage ይገባል። እዚህም ጋር እንደነገርኳችሁ ቅድም protection ይጠቀማል። Protection ከተጠቀመ በኋላ filtration አድርጎ እዚህ አካባቢ AC line filtration ተደርጎ bridge diode rectification ይደረጋል። ወደ DC ይለወጣል። Electrolytic capacitor charge store ያደርጋል። Pure DC ያደርጋል። ከዛ እዚህ ጋር chopper ኦች አሉ። እነዚህ chopper ኦች በ SCR ኦች ወይም ደግሞ በ switching አማካኝነት pulsating AC በመፍጠር ቮልቴጃችንን በ chopper አማካኝነት ከ primary section ወደ secondary section ይሻገሩልናል። ከዛ የተለያየ አይነት ቮልቴጆች ኮምፒውተሩ የሚፈልገውን DC ቮልቴጆች ያገኛሉ ማለት ነው። ብዙዎቻችን እጃችን ውስጥ የሚገኙ ላፕቶፖች ናቸው። Laptop charger ኦች እንላቸዋለን። Laptop charger ኦች እስካሁን ካወራነው ነገሮች እነዛ ትልልቅ እቃዎች ናቸው። እነዚህ ደግሞ በጣም ቀለል ያሉ ቀልጠፍ ያሉ እቃዎች ናቸው። ቻርጀሮች እንላቸዋለን። እነዚህ ቻርጀሮችም ልክ እንደ ማንኛውም power supply አገልግሎት ይሰጣል። AC voltage ይገባል፣ protection ይጠቀማሉ። ከዛ በኋላ DC voltage ን rectification ከተደረገ በኋላ pure DC ይደረጋል። እዚህ ጋር pure DC ከተደረገ በኋላ እዚህ ጋር የተለጣጠፉ ነገሮች አሉ። SCR አለች፣ power IC። Power IC ያችን እዚህ ጋር chopper አለች፣ ለ chopper ኣችን ይሰጠዋል። ከዚህ በኋላ እዚህ ጋር የሚታሰሩ Schottky diode ኦች ይኖራሉ። ከዛ የሚያስፈልገው DC voltage በ cable ኣችን አማካኝነት ወደ ማን ይሄድልናል ማለት ነው? ወደ ላፕቶፓችን በኬብል አማካኝነት ወደ ላፕቶፓችን እንዲገባ ይደረጋል። ቮልቴጅ ወደ ላፕቶፓችን እንዲገባ ይደረጋል ማለት ነው። አሁን ላፕቶፓችን ውስጥ እየተገባ ያለው ቮልቴጅ ያው የተመጠነ DC voltage ነው። ስለዚህ DC voltage እቃዎታችን የተለያየ device የተለያየ ቮልቴጆችን ሊወስዱ ይችላሉ። የቮልቴጅ መጠኖች ከየእቃ እቃ ይለያያል ማለት ነው። በጣም ላሳንሰውና እቺ ቻርጀር እንላታለን። ሁላችንም እጃችን ውስጥ የምትገኝ ቻርጀር ነች። ስለዚህ ሁሉም ስልክ ውስጥ ቻርጅ የሚያደርግበት ነው። ይሄንን ስንፈታው እዚህ ውስጥ ስንገባ ልክ አሁን ያወራነውን እዚህም ጋር ማግኘት የምንችለው ነገር ነው ማለት ነው። ስለዚህ እዚህ ጋር ምን ይደረጋል? AC voltage እዚህ ጋር connect የሚያደርግበት አለ። AC ይገባል። ከኤልፓ ወይም ከጀነሬተር የሚገባው AC ይገባል። ይሄ AC sine wave signal ነው። ስለዚህ pulsating ወደ sine wave signal AC ስለሆነ ከኤልፓ የሚገኘው ወደ DC መቀየር አለበት። Diode rectification ተጠቀመች ማለት ነው። እቺ diode rectification ወደ DC ታደርግልናለች። DC ከሆነ በኋላ capacitor ኦች ይጠቀማሉ። Capacitor ኦች ከተጠቀሙ በኋላ እዚህ ጋር IC ዎች አለ። Switching የሚሰሩልን IC አለ። Pulsating AC ይፈጥሩልናል። Pulsating AC ይፈጥሩና ለ chopper ይሰጡታል። Chopper ያንን pulsating የተፈጠረው DC ያደርግና እዚህ ጋር በምናገኛቸው diode ወደ DC ይለወጣል። Secondary section ላይ DC ይደረግና በዚች ኬብል አማካኝነት ለስልካችን DC voltage ይሰጥልናል ማለት ነው። ሌላው እዚህ አካባቢ በምንመጣበት ሰዓት የቴሌቪዥን ወይም የ flat television board ነው። ይሄ flat television board ነው። ይሄም ቦርድ ሁለቱንም አብሮ ይዟል። Power supply ም main board ም በአንድነት ጠቅልሎ የያዘ ቦርድ ነው። ስለዚህ እዚህ ጋር ስንመለከት አሁንም እኛ ልናወራ የፈለግነው ስለ power supply ስለሆነ AC ወደ DC እንዴት ተለውጦ እቃችን ያገኛል የሚለውን ስለሆነ እዚህ ጋር ኬብል ይገባል። AC voltage ይዞልን የሚገባው ኬብል ይገባል። ከኤልፓ ሊሆን ይችላል፣ ከጄኔሬተር ሊሆን ይችላል። እዚህ አካባቢ protection ኖች ተጠቅመዋል። Protection እዚህ አካባቢ protection ኖች ተጠቅመዋል። እዚህ AC line filtration ተጠቅመዋል። እዚህ አካባቢ rectification ተጠቅመዋል። ወደ DC አድርጎልናል። እዚህ electrolytic capacitor pure DC አድርጎ ሰርቶልናል። Pure DC ከሆነ በኋላ power IC ወይም ደግሞ SCR፣ ብዙ ስሞች አሏቸው። SCR ኦች እንላቸዋለን እኛ። Switching transistor፣ switching IC ሊጠቀሙ ይችላሉ። Switching transistor ሊጠቀሙ ይችላሉ። Switching ተጠቀመ። Pulsating AC ፈጠረችልንና ለ chopper transformer ሰራችልን። Chopper transformer ምን ያደርጋል? Voltage ን ከ primary ወደ secondary ያደርግና ከዛ secondary ላይ DC voltage ኦች የተለያየ device ኦች እንዲያገኙ ያደርጋል ማለት ነው። ስለዚህ power supply AC ወደ DC እንዴት እንደቀየረልን እናያለን። ይሄም የ flat television power supply እንለዋለን። Flat television power supply ነው። ይሄ flat television power supply እንዴት ይጠቀማል? እዚህ ጋር AC voltage ይገባል። እዚህ አካባቢ ላይ protection ተሰርቷል። Protection ተሰርቷል። Protect ከተደረገ በኋላ AC line filtration እዚህ አካባቢ ላይ ይሰራል። እዚህ ጋር bridge diode ተጠቅሟል። አሁን ተነቅላ ነው ያለችው። Bridge diode ተነቅሏል። Bridge rectification diode ተጠቅሟል። ሶስት electrolytic capacitor ኦች ተጠቅሟል። ወደ DC ለውጦልናል። DC ከሆነ በኋላ እዚህ ጋር power IC ወይም switching ወይም SCR የምንላት እዚህ ጋር በትራንዚስተር መልክ አለች። እቺ transistor pulsating AC voltage ትሰራልናለች። ስለዚህ startup resistor ኦች እዚህ አካባቢ አሉ። Startup resistor ኦች እዚህ አካባቢ አሉ። DC voltage፣ pulsating AC voltage ይፈጠራል። Pulsating AC voltage ለ chopper ኣችን ይሰጠዋል። Chopper ኣችን AC ውን በ pulsating የተፈጠረውን AC voltage በ electromagnetic field አማካኝነት ከ primary ወደ secondary ታሻግርልናለች። ከዛ የተለያየ diode ኦችን እዚህ ጋር ይጠቀማል። Rectification እዚህ ጋር ይደረጋሉ፣ ወደ DC ይለወጣሉ። Pure DC ከተደረጉ በኋላ የራሱ የሆነ system አለው። ይሄ በትምህርት የምንገልጸው ነው የሚሆነው። ወደ ሌላው device DC voltage ኦችን እንዴት distribution እንደሚደረግ ትምህርቱ ሌላ ስለሆነ እኔ አሁን ማየት የፈለኩት power supply ላይ ስለሆነ AC ወደ DC ተለውጦ rectification ተደርጎ ለ device ኣችን DC voltage አቀብሎልናል ማለት ነው።